ሰላም ጤና ይስጥልኝ ተመልካቾቻችን፣ OBN Horn of Africa ን እየተከታተላችሁ ነው የምትገኙት። ሳምንታዊ የአብይ ጉዳይ መሰናዷችን ወደ እናንተ መድረስ ጀመረ። ዛሬም እንግዲህ ይታያል ታዬና ቢኒያም ሲሳይ የዛሬውን አብይ ጉዳይ አሰናድተን ወደ እናንተ ማቅረብ ጀምረናል ማለት ነው። ከዚህ ሰዓት ጀምሮ እስከ 2 ሰዓት መዳረሻ ድረስ አብረን ቆይታ የምናደርግ ነው የምንሆነው። አብራችሁን ቆዩ ደግሞ ግብዣችን ሆኗል።
እንግዲህ ቢኒ፣ እንዴት ዋልክ?
ይመስገነው።
እንግዲህ የዛሬው የአብይ ጉዳይ ዋና አጀንዳችን ከንባብ ባህል ጋር ተያይዞ አንዳንድ ሀሳቦችን ወደ ተመልካቾቻችን የምናደርስ ይሆናል ማለት ነው። እንግዲህ ከዚህም ጋር በተያያዘ የማንበቡ ጠቀሜታ ምንድን ነው? ኢትዮጵያ ውስጥ አሁን አሁን እየተነሳ ያለው ጉዳይ ምንድን ነው? ብዙ ሰዎች የማንበብ ባህላቸውን እየተው ነው፣ እየቀነሰ ነው ከአመት አመት የሚባል ጉዳይም አለ። ለዚህ ደግሞ መንስኤዎቹ ምንድን ናቸው የሚሉ ሀሳቦችንም ለተመልካቾቻችን የምናጋራ ይሆናል። ከዚህም ጎን ለጎን ደግሞ ከቤተ መጻሕፍቶች አሁን ልክ እንደ አንድ ማሳያ የሚሆን የአብርሆት ቤተ መጻሕፍትን ማንሳት እንችላለን። እንግዲህ ይሄ ትልቅ ፕሮጀክት ነው። ሸገርን ከማስዋብ ጋር በተያያዘ አንድ ፕሮጀክቱ የቤተ መጻሕፍት የአብርሆት ቤተ መጻሕፍት ግንባታ ነበረ። እንግዲህ እሱም መመረቁ ይታወሳል። ከዚህም ጋር በተያያዘ የምናነሳቸው ሀሳቦችን እንግዲህ ይዘን ዛሬ ወደ ተመልካቾቻችን እንደርሳለን ማለት ነው።
አዎ፣ እንግዲህ ዛሬ የምናነሳው በዋናነት እንግዲህ የንባብ ባህላችን ምን ይመስላል የሚለውን ሀሳብ ነው ወደ ተመልካቾቻችን የምናደርሰው። እንግዲህ ያው ወደ ርዕሱ እንግባና ኢትዮጵያ ውስጥ ከንባብ ጋር የተያዘው ታሪክን ስናነሳ ታሪካዊ ዳራውን ለማንሳት ያህል አሁን የጀመረ አይደለም። ኢትዮጵያ ውስጥ እንግዲህ በዓለማችን ላይ ጥቂት የጽሁፍ ቋንቋ ወይም የጽሁፍ ፊደላት አላቸው ከሚባሉ ሀገራት መካከል አንዷ የኢትዮጵያ እንደሆነች ይታወቃል። እንግዲህ የራሷ ፊደል አላት። በራሷ ፊደል በራሷ ቀን አቆጣጠር የምትጠቀም ሀገር እንደሆነች ይታወቃልና ከዛ ጋር ተያይዞ ከድንጋይ ላይ ጽሁፎች ጀምሮ የተለያዩ እንግዲህ ዓለማችን ላይ ከነበሩ ቀደምት ስልጣኔ ከሚባሉት መካከል ለምሳሌ የአክሱም ስልጣኔን ማንሳት እንችላለን። ከአክሱም ስልጣኔ ጋር ተያይዞ ስታነሳም እንግዲህ ጽሁፍ በዛ ወቅት የነበረ አክሱም ሐውልት ላይ የነበሩ ጽሁፎች የተለያዩ ጽሁፎችንም ልታነሳ የምትችልበት አጋጣሚ አለ። ከዛም ባሻገር እንግዲህ ከዛ በኋላ ደግሞ እየቀረበ በመጣው ዘመን ላይ ብራና ላይ ጽሁፎች ናቸው ኢትዮጵያ ውስጥ የሚገኙት። የብራና ላይ ጽሁፎችን ስናነሳ ደግሞ ሀገሪቷ እንግዲህ የደረሰችበትንም ስልጣኔ የሚያሳይ ነው። እንግዲህ እነዚህ የብራና ላይ ጽሁፎች ሳይንስን በረቀቀ መልኩ የያዙ መሆናቸውም ይገመታልና በኢትዮጵያ ጽሁፍ ታሪክ ውስጥ እንግዲህ ከንባብ ጋር አያይዘን ስናነሳው የምናነሳው በዋናነት ከኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ጋር የነበረውን ነገር ማንሳት እንግዲህ ይላል የኢትዮጵያ የንባብ ባህሉን ስታነሳ፣ ምክንያቱም እነዚህ የቆሎ ተማሪ የሚባሉትን ሌሎችንም ተማሪዎች ከዳዊት ማስተማርና እንደገና እንዲያነቡት ከማድረግ ጋር በተያያዘ እነዛ ነገሮች ያው ንባብን አስጀምረዋል እና ጥሩ ነገሮች ነበሩ። ጥሩ ነገሮች ነበሩ ስንል ሀገርኛ ነገርን ይዘው ስለነበረ ሰው ለማንበብ እንግዲህ እንደ ግዴታ የሆንበት ነበረ። ከዛ በኋላ እንግዲህ ምን መጣ ምን ሆነ የሚለው ደግሞ በርካታ የሚያነጋግሩ ነገሮች አሉት የራሱ።
አዎ፣ እንግዲህ ቀደም ስትል ስታነሳው እንደነበረው ኢትዮጵያ እንግዲህ ቀዳሚ የራሳቸውን ፊደላት ካላት ሀገራት መካከል የምትጠቀስ ነች እና እንግዲህ ይህንንም አሁን እንደ መንስኤ ችግሮቹ ምንድን ናቸው? አሁን ቀደም ሲባል actually ሰው የሚጽፈው ሲያነብ ነው። የሚያነብ ትውልድ ነው እንጂ የሚጽፈው የማያነብ ትውልድ አይጽፍም። ስለዚህ አሁን የድንጋይ ዘመን ላይ ሲጻፉ የነበሩትን ጉዳዮችን ስንመለከታቸው ስለ ኢትዮጵያ እያንዳንዷን ታሪክ እንግዲህ አሁን በቤተ ክርስቲያን እንግዲህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ትልቁን ድርሻ በዚህ ታሪክ ውስጥ የምትጫወት ቢሆንም ነገር ግን በወቅቱ ደግሞ የሚጻፉት ታሪኮች ምን አይነት ናቸው ብለን ስናስብ እንግዲህ ያው በወቅቱ የነበሩ ስለ ነገስታት የሚጻፉ ታሪኮች ናቸው። አሁን በወቅቱ ስለሚጻፉት ጉዳይ ሳይሆን አሁን ስላለው የንባብ ባህላችንና ቀደምት የነበረውን ነገር በንጽጽር እያነሳን ነው። ስለዚህ አንተም ቀደም ስትል ስታነሳው እንደነበረ ኢትዮጵያ የራሷ ፊደላት አላት። ይህንን ፊደላት ደግሞ በተለያዩ ነገሮች ተግባራዊ አድርጋ ስትጠቀምበት ነበረ። ለምሳሌ በቤተ ክህነት አካባቢ ላይ የጽሁፍ ቋንቋም የንግግር ቋንቋም እንግዲህ የስብከት ቋንቋም የግዕዝን ማንሳት እንችላለን እና እንግዲህ በዛ አካባቢ ያለውን ስልጣኔ ደግሞ ስናየው እጅግ የረቀቀ እጅግ አሁንም ቢበረበር ብዙ ነገሮችን ከውስጡ ልናገኝ የምንችልባቸውን ነገሮች የታጨቀ እንደሆነ መገመት ይቻላል። እንግዲህ የጽሁፍን ጠቀሜታዎችን ወደ በኋላ ማንሳት እንችላለን። ነገር ግን በመሀል ላይ የመጡ ቀደምት አባቶች ይህንን ነገር ዋጋ ከፍለው ፊደል ቀርጸው ያቆዩልንን የማንበብ ክህሎታችንን በመሀል ላይ አጥተነዋል።
ምናልባት ከባድ ነው አተነዋል የሚለው ነገር በራሱ ማለት አንዳንድ ጊዜ
አንጻራዊነት ነው። አሁን አተነዋል ስለ እኛም ስላነበብን ነው አሁን እየተነጋገርንበት ያለ
ያን ነገር ምን አስከተለው የሚለው ልክ ነው። ማለት አሁን የመቀነሱ ነገር አሁን አተነዋል ስትል አሁን ያገኘነው አይነት ነገርም እንዳይመስል፣ በመሀል አተነዋል ሲባል አሁን ላይ መልሰን ያገኘነው አይነት ነገር ነው ወይ የሚለው ጥያቄም ስለሚነሳ ከጊዜ ወደ ጊዜ የማሽቆልቆል እንትኑ ያው ከባድ ስለሆነ ማለት ነው። በእርግጥ እንግዲህ ማንበብ ምን ጥቅም አለው ምናምን ለብዙዎች ግልጽ ነው ማለት እንደው በዚህ ላይ ባልደረባችን ምህረት ዘሪሁን ከአንድ የትምህርት ቤት ርዕሰ መምህር ጋር ቆይታ አድርጋለች። አቶ ሳሙኤል ይባላሉ። ሳሙኤል እንግዲህ ከእሳቸው ጋር ቆይታ አድርጋለች። የመድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ናቸው። እሳቸው የእሳቸውን ሀሳብ እንስማና በተለይ ከጠቀሜታው ጋር የተያዙ ሀሳቦችን ያነሳሉ። እንደዚህ ጠቀሜታ ካለው እኛ ሀገር ለምን ሊያሽቆለቁል ቻለ? ተመልሰን የምንወያይበት ሀሳብ ይሆናል። ተመልካቾቻችን እሱን ተጋበዙልን እስቲ።
ብዙ ጥቅሞች አሉት። ያው የአእምሮ ማነቃቃት ይመጣል። ጥሩ አንባቢ ሲሆኑ ልጆች ጥሩ እውቀታቸው ይጨምራል። ከዛም በተጨማሪ የማስታወስ ችሎታቸውን፣ ነገሮችን፣ ችግሮች ከመፍታት አንጻር የሚማሩትን የ theory ትምህርት ለዘላቂ ሕይወት ለመጠቀም በጣም የሚጠቅማቸው ነው ብዬ አስባለሁ። አንዳንዴ ግን ከማንበብ ጋር የተያያዙ አንዳንድ ችግሮችም አሉ። ለምሳሌ ቤተ ንባቦች በብዛት እንደ ድሮ የሉም። በቂና updated የሆኑ መጽሐፍት ለተማሪዎች በበቂ ሁኔታ የሉም። በብዙ ትምህርት ቤቶች ዞረሽ ቢታይ፣ አሁን እኔ ባለሁበት ትምህርት ቤት ራሱ ያሉት library ዎች ለተማሪዎቹ ሳቢ አይደሉም። አንድ library ከመቀመጫው፣ ከጸጥታው፣ ከመጽሐፍቱ ግኝት፣ ወቅታዊነቱ፣ ከትምህርቱ ይዘት ጋር ትምህርት ሰጪ የሆነ ጥሩ ሁኔታው ነው መታየት አለበት። ለተማሪዎቹ ሳቢ መሆን አለበት። ይሄ በአብዛኛው ጊዜ የተወሰኑ መጽሐፍት ቢገኙም ከቤቷ አለመችነት የተነሳ ተማሪዎች እንዳያነቡም ይሄ የራሱ ተጽዕኖ አለ ብዬ እገምታለሁ። ስለዚህ ይሄንን ነገር መንግስትም ባሉት ትምህርት ቤቶች ላይ ትኩረት ቢያደርግ ጥሩ ይመስለኛል። ለምሳሌ አሁን በትምህርት ቤቶች አካባቢ even የቤተ መጻሕፍት ባለሙያ እንደ ልብ በማይገኝበት ሁኔታ አለ። መደቡ የ library science ይጠይቃል። ይህ ትምህርት ደግሞ በአሁኑ ጊዜ በዩኒቨርሲቲም በስፋት እየተሰጠ አይደለም። Even የማንበብን ትርጉም የሚያውቅ፣ የመጽሐፍትን አደራደር፣ የተማሪዎችን አጠቃቀም፣ ስነ ምግባሩን የሚረዳ ባለሙያ እንኳ በበቂ ቢመደብ፣ ስታንዳርዳቸው እየጠበቁ ቤተ መጻሕፍት ለተማሪ ብቻ አይደለም ለመምህራንም ጭምርና ለትምህርቱ ማህበረሰብም even ማንበብ ለሚፈልግ ሌላም አካል ቢሟሉ ጥሩ ነው የሚል ሀሳብ አለ።
እሳቸው የንባብ ጠቀሜታን እንዲሁም ደግሞ ጉድለቶችን አንስተዋል። እንግዲህ ጉድለቶቹ ላይ በኋላ እንመጣባቸዋለን እና አሁን ጠቀሜታ እንዳለው እንግዲህ ማንም አይከራከርም። ጉዳዩ አሁን ጥያቄው ለምንድን ነው ሊቀንስ የቻለው የሚለው ሀሳብ ነው። በርካታ መላምቶች አሉ። እንግዲህ እኛ ሀገር አሁን ከመላምት ዘለ ሳይንሳዊ ነው ብለህ ለመሄድ ራሱ እንግዲህ ማንበብ የሚለው ራሱ አሁን ተመልሶ አዎ እሱ ራሱ እንትን ስለሆነ ማለት ነው። ግን ከመላምቶቹ አንዱ የትምህርት ስርዓታችን በራሱ፣ የትምህርት ስርዓታችን እንግዲህ ቅድም ስንል የነበረው አሁን እነዚህ የብራና ላይ ጽሁፎች ምናምን ስንል ሀገር በቀል የሆኑ ነገሮች ናቸው። አሁን ሀገራችን ላይ የሚሰጠው ትምህርት ይሄ ዘመናዊ ትምህርት ተብሎ የመጣው ከመጣ በኋላ ሙሉ በሙሉ የውጭ የማስተማር ስልቶች፣ እንደውም መጀመሪያ አካባቢ ላይ መምህራኖቹ ራሱ የውጭ መምህራን ነበሩ፣ ይታወቃል። የውጭ ዜጎች ናቸው። ስለዚህ ይሄ ምን ነው ይዞ የመጣው? የሆነ አንተ እውቀት ብለህ የምትፈልገው ወይም ደግሞ ከሆነ ክፍል ወደ ሆነ ክፍል ለመሸጋገር የምትጠቀምበት ሂደት ነው። ስለዚህ ያ ሲሆን ደግሞ ምን ይሆናል? ለምሳሌ የአንደኛ ክፍል ተማሪ ወደ ሁለተኛ ክፍል ሊያሻግረው የሚችለውን መጽሐፍ ነው የማንበብ እንትን ውስጥ የሚከተው። ሁለተኛ ክፍል ያለ ከፍ እያልክ ወደ የትኛውም ክፍል ሁን ያን ክፍል ሊያሻግርህ የሚችል፣ ዩኒቨርሲቲም ስትሆን በቃ ከ first year ወደ second year ሊያሻግርህ የሚችለውን ጉዳይ ነው ትኩረት አድርገህ እንትን የምትለው። ስለዚህ የሆነ ነገር ሰርስረህ አውጥተህ ሳይንሳዊ ወደ ሆነው ጥናትና ግኝት እንትን ከማለት ይልቅ ወደ መመረቁ የምንለው በተለምዶ እንግዲህ እንደዛ ነው አይደል? ተመርቆ ስራ መያዝ ወደሚለው እንትን ሊያመጣ የሚችለውን ነገር ላይ ትኩረት ያደረገ ስለሆነ የትምህርት ስርዓታችን በራሱ ተማሪው ወይም ደግሞ ሌላው የበለጠ ያንን ነገር አውጥቶ እንዳይጠቀሙ አድርጎታል የሚሉ አካላት አሉ። ይሄ አንዱ ምክንያት ነው። ምናልባት ምን ያህል ያስማማል፣ ምን ያህል ሳያስማማም፣ ለምን ወደ ራሳችን ሀገር ነባራዊ ሁኔታ ማምጣት አልተቻለም? እሱ ራሱ የሚያከራክር ቢሆንም አንዱና ምክንያት የሚጠቀሰው ግን ይሄኛው ነው።
አዎ፣ ሌላው ደግሞ አንተም ካነሳኸው ከትምህርት ፖሊሲያችን ባሻገርም እንደ ቴክኖሎጂ አሁን ባለንበት ነባራዊ ሁኔታ ቴክኖሎጂ የማንበብ ክህሎታችንን የማንበብ ፍላጎታችንንም ጭምር እንዳመከነብን አይነት ነገር ያው የሚነሱ ሀሳቦች አሉ። ምክንያቱም ለምሳሌ አሁን ቴክኖሎጂ ስንል በራሳቸው በጎ ናቸው፣ መልካም ነገሮችን የምታገኝበት እንዳጠቃቀምህ የሚወሰን ጉዳይ ቢሆንም ማለት ነው። ስለዚህ አሁን ከቴክኖሎጂ ስናስብ አሁን ለምሳሌ ኢንተርኔትን እናነሳለን። ኢንተርኔትን ውስጥ ደግሞ የተለያዩ website ኦች አሉ። በነዛ website ኦች አንተ በምትፈልጋቸው ነገሮች የምታገኙበት access ኡ ክፍት ነው። ነገር ግን አሁን ለምሳሌ ኢንተርኔትን ስንጠቀም የምናገኛቸው መረጃዎች የወቅቱን አሁን ለምሳሌ አንተ ስለ አንድ ስለ ኢኮኖሚ የሆነ ጉዳይ ለምሳሌ በባለፈው ሳምንታችን ስናነሳ በአብይ ጉዳይ ላይ ስናነሳው የነበረው ስለ ፍራንኮ ቫሉታ ነበር። አሁን ስለ ፍራንኮ ቫሉታ እኛ ኢንተርኔት ላይ ያገኘነው እንደ እውቀት የምናገኘው ነገር ሳይሆን
መረጃ
የሚሆነ ነው። ያ ነገር ለመረጃ ይጠቅማል። ነገር ግን deep ደግሞ ገብተህ ያንን ነገር የምታገኘው more ከመጽሐፍት ቢሆኑ የተመረጡ ናቸው። ምክንያቱም ለምሳሌ መጽሐፍትን ስታነብ የሆነ ቦታዎችን ትመርጣለህ። እነዛ በመረጥክባቸው ቦታዎች ደግሞ ምን ያህል concentrate ሆነህ እንድታነብ ይገፋፋሃል ማለት ነው። ምክንያቱም አሁን ለምሳሌ አንድ ሰው ሞባይሉን ወይ ደግሞ ታብሌት ኖሮ ከታብሌት ላይ ሲያነብ የሚወስድበት ጊዜና ሞባይል ላይ ወይ ታብሌት ላይ ሲያነብ የሚወስድበት ጊዜ የተለያየ ናቸው። ምክንያቱም የዛኛው ብርሃንም ስላለው ያሰለቻል የሚልም ያው ግኝቶች ስላሉ ማለት ነው። መጽሐፍት ደግሞ ከዛ በበለጠ አንተን እንድታነብ ያደርጉሃል። ነገሮችን አንተ ስለ አንድ ነገር ስትፈልግ ሌላ ተጨማሪ እውቀቶችንም የምታገኝበት probability ዎች አሉ። ምክንያቱም ለእኛ ለሰውነታችን ምግብና ውሃ አስፈላጊ እንደሆነ ሁሉ ለአእምሯችን ደግሞ ማንበብ እጅግ ጠቃሚ ነገር ናቸው። ስለዚህ አሁን ደግሞ ከዚህ ከቴክኖሎጂ ጋር በተያያዘ አሁን ቅድም ስንለው እንደነበረው የሆነ ነገር መረጃ እናገኛለን። ከዛ በኋላ አሁን ትውልዱ ምን እያደረገ ነው? እውነት ጎግልን ሲጠቀም ለምንድን ነው የሚጠቀመው? ለትምህርታዊ ጉዳዮች ነው የሚጠቀመው? አሁን እኮ አንዳንድ ለምሳሌ መረጃዎች የሚመጡ አሉ። ለምሳሌ ኢትዮጵያ በፖርኖግራፊ የምንለውን ነገር በመመልከት ከዓለም ሁለተኛ ደረጃ ላይ ያለ ሀገር ነው። እንግዲህ አሁን ይሄ ነገር ወዴት እየሄደ ነው ስትል ትውልድ እየመከነብን ነው ያለው። ትውልድ እያነበበ አይደለም። ምንድን ነው እያየ ያለው? ሌላ ጉዳዮችን እያየ ነው። ለምሳሌ አሁን እኮ ከሰው ጎግል ላይ ገብቶ የሆነ መረጃን ቀደምም ስንል መረጃን ከመቃረም ይልቅ ፌስቡክ እና ቲክቶክ ላይ የምናሳልፋቸው ጊዜዎች እንትን እየሆኑብን ነው። ምክንያቱም በአቋራጭ የሆነ ነገር ሰርተን ለመበልጸግ ብቻ የምናጭበረብርባቸው መንገዶችን የምናገኝበት አንዱ እንትን አድርገን እየተጠቀምንበት ያለ ጉዳይ ነው።
በእርግጥ ያው ቴክኖሎጂ የራሱ የሆኑ አዎንታዊ እንትኖች አሉት፣ impact ኦች አሉት። ማለት አሁን ቴክኖሎጂ የሰው ልጅ አብዛኛውን ስራውን ከማቅለል አንጻር በርካታ ስራዎችን የሰራ ነው። ይሄ neglect ወይ የምንተው ችላ የምንለው ነገር አይደለም። ግን ከንባብ ወይ ከእውቀት ጋር የምናያይዛቸው አሁን ሙሉ በሙሉ እንዲህ መሆን የለበትም የሚል አይደለም። ለምሳሌ ሳይንሱም ራሱ የሚነግርህ ነገር አለ። ኮምፒውተር ላይ አንድ ሰው ምን ያህል መቆየት አለበት የሚለው በራሱ እንደው ስታነሳ 30 ደቂቃ ለአይነ ጤንነት በ30 ደቂቃ gap ውስጥ የሆነ እረፍት ያስፈልጋል የሚል ነገር አለ። በእርግጥ መጽሐፍትን እነዚህ hard copy የሚባሉት በወረቀት የተጻፈ መጽሐፍትን ከዛ በላይ ልታነብባቸው የምትችላቸው ሁኔታዎች አሉ። ግን ይሄ ሳይንሱ ማለት ቴክኖሎጂ ያመጣቸው ነገሮች በራሳቸው የፈጠሩብን ተጽዕኖ ምንድን ነው? ሱሰኛ የማድረግ ባህሪ አለው። ሱሰኛ የማድረግ ባህሪ ሲኖረው ደግሞ አንድ ሰው በዛ addict ሲሆን ከዛ ነገር ለመላቀቅ ይከብደዋል። እነዛ ነገሮች የራሳቸው እንግዲህ ምክንያቱም መጽሐፍ ላይ ለምሳሌ የሆነን ታሪክ የሆነን ነገር ጀምረህ የምትሄድበት ርቀት የበለጠ ነገሩን እንድታውቀው የሚያደርግ ነው። እዚህ ጋር ስትመጣ ready-made የሆነ ወይም ደግሞ በጣም ዝግጁ የሆነ ነገር ነው። ለምሳሌ በቃ የተጠናቀቀ ስለሆነ ትምህርት ቤት የሆነ assignment ቢሰጥ ለአንድ ተማሪ በቃ ያችን word ያስገባል።
ያለቀለት
የሆነ ቃል ታስገባለህ። ቃሉን ስታስገባ ያስቀምጥላል። ያንኑ ገልብጦ የመሄድ ነገር ነው። ስለዚህ ይሄ አእምሮህን ራሱ እንድትፈትሸው አያደርግም። ማንበብ ስንል ዝም ብሎ ማንበብ አይደለም። አሁን ማንበብ እዚህ ጋር የተጻፈን ነገር ዝም ብለህ ማንበብ ብቻ አይደለም። እሱ ምናልባት ማስታወቂያ አይነት ነገር ሊሆን ይችላል። ግን ማንበብ ስንል ካነበብከው በኋላ detail ደግሞ ከሰዎች ጋር ልትነጋገርበት ትችላለህ፣ dialogue ልትከራከርበት ትችላለህ። እንደዚህ አይነት ነገሮችን በውስጡ የያዘውን ነው። ስለዚህ
አሁን አንተ ባልከው ጉዳይ ላይ አሁን ለምሳሌ ምሁራን የማንበብ ሁኔታዎችን በሁለት ይከፍላሉ። አንዱ ነባራዊ የሚባል ዝም ብሎ አሁን አንተ እንዳልከው የሆነ መጽሐፍ ያገኛል፣ ያነባል፣ ዝም ብሎ ቁጭ
መረጃ አድርገህ
ትይዘዋለህ። በሆነ እንትን ላይ ወይ ስብሰባ ላይ የሆነ እንትን ላይ ልትጠቀምበት አይነት ነገር ብለህ ታስበዋለህ። ሁለተኛው የንባብ ደግሞ የይዘት ይባላል። ይዘት ማለት ልክ አንተ ያነበብከውን ነገር ተግባራዊ አድርገህ የእለት እለት የህይወት አንዱ እንትን የምታደርግበትን አይነት ነገር ማለት ነው።
አዎ፣ አሁን ወደዚህኛው ነው። ሰዎች በመሰረቱ የሆነ ነገር አንብበህ ምናልባት ካነበብከው ነገር ይጠቅመኛል ብትለውን ይዘህ ህይወትህን ኑርበት ነው የሚባለው። ህይወትህን ልትመራበት ነው ማለት። አንዳንድ ጊዜ ህይወትህን ልትመራበት ነው ሲባል የምናነባቸውን ነገሮች መለየት አለብን። ማለት ያው ማንበብ ሲባል ያገኘነውን ሁሉ እያግበሰበስን አይደለም። በእርግጥ ጥሩም መጥፎ መጽሐፍቶች ይኖራሉ። ጥሩ መጥፎ መሆኑን የምታውቀው አንድም በማንበብ ነው። ስለዚህ ከመጥፎ ነገር ለመታቀብም ለመጠበቅም ራሱ ማንበብ አለብን። ያ ነገር እንዳለ ሆኖ አሁን የኛ ሀገር ለምሳሌ በ1960ዎቹ አብዛኛው እኛ ሀገር ድርሰቶች፣ ጽሁፎች ይነበባሉም በተጨማሪም ይጻፉም ነበር። ያን ያመጣው ምንድን ነው ሲባል በወቅቱ የነበረው ሁኔታም በራሱ ለምሳሌ እንግዲህ ከ60ዎቹ አካባቢ እየተባለ ብዙ ጊዜ የ60ዎቹ ትውልድ የሚባል
ብዙ ጊዜ ብዙ ነገር
በፖለቲካውም በምኑም የሚጠራው ትውልድ ክርክርንም ለማድረግ ያኔ የነበረው የዓለም እንትን ራሱ ከሶሻሊዝም ካፒታሊዝም ጋር የተያዙ ነገሮችን ለመከራከርም ሰው የማንበብ ነገርም ስለነበረው፣ እዛ ውጭ ይብዛም ይነስም ወደ ባህር ማዶ ሄደው የሚመጡ ኢትዮጵያን ተማሪዎች ራሱ ይሄ የማንበብን መጽሐፍትን የመተርጎም ነገሮችን ይዘው ለምሳሌ እነ ስብሐት ገብረ እግዚአብሔርን ማንሳት እንችላለን። በዚህ ረገድ እነ ማሞ ውድነህን የመሰሉ ተርጓሚ ያው የተለያዩ መጽሐፍቶችን ተርጉመውልን ወደ ሀገራችን ቋንቋ እነዚህን ሰዎች ታነሳለህ። እንደገና ከትርጉም ውጭ ደግሞ የተለያዩ መጽሐፍቶችን ይጽፉ የነበሩ እንደነ ብርሃኑ ዘሪሁን ያሉ ሰዎች እነዚህ በዛ generation ውስጥ ከዛ በኋላ የመጣው generation ም የሆነ ነገር ጥለው አልፈዋል። ያን ሲያደርጉ ግን system ኡ በራሱ የሚፈቅደው ነገር ነበር። ለምሳሌ እኛ ሀገር እኮ የአብዮታዊ ደርግ የሚባለው በነበረበት አገዛዝ ላይ አብዛኞቹ ይብዛም ይነስም ከተሞች ላይ የህዝብ ቤተ መጻሕፍት የሚባሉ ነበሩ በስፋት። የህዝብ ቤተ መጻሕፍት የምንላቸው ያደግንባቸው ከተሞች አካባቢ ላይ የምናውቃቸው የህዝብ ቤተ መጻሕፍት የሚባሉ አሉ። እነዛ ውስጥ ህብረተሰቡ እንዲያነብ የሚገፋፉ ነገሮች አሉ። ስለዚህ ከዛ በኋላ ግን የሆነ ቦታ ላይ የበለጠ ደግሞ የመቋረጥ ስጋት አመጣ። ያ የመጣው ሌላ የትምህርት ፖሊሲያችን ደግሞ ይዞት የመጣው ጣጣ እንግዲህ ተማሪውን እንዲመራመር እንዲጠይቅ ከማድረግ ይልቅ የትምህርት ስርዓታችንም ራሱ በቃ የሆነ መምህሩ note ይዞ ይገባል። ከዛ በኋላ ያንን note ያስተምራል። ከዛ note ውጪ ወጥቶ ብዙ የመሄድ ነገር የለም። ስለዚህ አንድ ሲደመር አንድ ደብተር ላይ ያለውን ሁለት የመመለስ ጥያቄ ውስጥ ነው የምትገባው። ይሄ በራሱ የሆነ የሚፈጥረው ነገር አለ። በእርግጥ ለምን ተማሪውን የተማረውን ብቻ አይጠይቅም፣ ያ ብቻ ነው መሆን ያለበት ብሎ የሚከራከሩ አካላት አሉ። እዛ ውጪ ወጥቶ ሌላም ነገር እንዲጠይቅ እንዲፈልግ ማድረግ አለብን የሚሉም አካላት አሉ። እሱም እንግዲህ አከራካሪ ቢሆንም ግን ወጣ ብለህ ተጨማሪ እውቀትን እንድትገበይ ማድረግ ማስቻል በራሱ ተማሪውን እንዲያነብ ያደርገዋል። ሌላውንም ሰው፣ ተማሪው ብቻ አይደለም በነገራችን ላይ፣ ሌላውም ሰው እንዲማር ያደርገዋል። ስለዚህ እነዚህ በትምህርት ስርዓታችን ውስጥ የነበሩ system ኦች በራሳቸው የፈጠሩት አንደኛው ተጽዕኖ ነው። ሁለተኛ አንተ ያነሳው የቴክኖሎጂ ጉዳይ አለ። ሌላኛው የማህበረሰባችን አመለካከት በራሱ ነው። ማህበረሰባችን አመለካከቱ በራሱ ለምሳሌ አንተ በየቀኑ መጽሐፍ ይዘህ ብትሄድ እርግጠኛ ነኝ ይታያል፣ ከተወሰነ ጊዜ በኋላ ያብዳል ብሎ ነው ሰው ንግግር የሚጀምረው። ምክንያቱም ማንበብን ብዙ ማንበብን ከእብደት ጋር የማያያዝ ሁሉ እንደዚህ አይነት እንትን ውስጥ ህብረተሰብ ውስጥ ያለ ነው ማለት ህብረተሰቡም ሊተች ይገባዋል በዚህ አይነት አመለካከት ውስጥ። ማለት የሆነ ሰው ስላነበበ የማበድ ነገር አይደለም። ቅድም ያነሳነው ጉዳይ ነው ሊሆን የሚችለው፣ የሚያነበውን የመለየትና ያለመለየት የእውቀት አንዳንድ ጊዜ ከአቅም በላይ የሆነ ነገር ስታነብ በእርግጥ ሊፈጥርብህ የሚችላቸው ነገሮች አሉ። ያለ አቅማቸው የፍልስፍና መጽሐፍ እያነበቡ ያንን apply ለማድረግ ወይም ለመተግበር የሄዱና የሆነ ነገር የሆኑ ሰዎችን ልናገኝ እንችላለን። ወይ ያለ አቅማቸው የሆነ ሌላ መጽሐፍ አንብቦ ያንን ለመተግበር
በዛ ህይወት ውስጥ ተመላልሰው ራሳቸውን ያጡ ሰዎች ሊኖሩ ይችላሉ። አዎ ልክ
ያ ማለት ግን ያነበበ ሰው ሁሉ ያብዳል ማለት አይደለም።
ማለት አይደለም። እንደውም እኮ ፈረንጆች ምን ይላሉ? Reader is leader ይላሉ። ስለዚህ ስታነብ ነው የሆነ ነገሮችን መምራት የምትችለው። ባነበብከው መጠን ነው ያንተ አእምሮ መስራትም የሚችለው፣ ነገሮችን ማገናዘብ የሚችለው። ለምሳሌ አንተ ስለ ሳይንስ የሆነ ጉዳይ ስታነብ በሳይንስ ያለ የአእምሮ ፋካሊቲ እየዳበረ ይሄዳል። ስነ ጽሁፍ ስታነብ እንደዛው የስነ ጽሁፉ፣ ከቢዝነስ ነክ፣ ኢኮኖሚክስ ነክ ጉዳዮችን ስታነብ ደግሞ እንደዛው በዛ ነገር develop እየሆንክ ትሄዳለህ። ቅድም ስታነሳው ከነበረው ከትምህርት ፖሊሲ ጋር በተያያዘ ለምሳሌ በቀደምት እንግዲህ ምሁራን እንደሚናገሩት ለምሳሌ በተፈጥሮ ሀብት የበለጸጉ ሀገራት የዓለምን ኢኮኖሚ ፖለቲካውንም ጭምር የመቆጣጠር፣ እዛ ላይ ተጽዕኖ የማሳደር ሁኔታዎች ነበሩ። ነገር ግን ከቅርብ ጊዜ ወዲህ ደግሞ የሚያነብ፣ የህብረተሰባቸውን በእውቀት ላይ የገነቡ ሀገራት ደግሞ አሁን ላይ ኢኮኖሚውንም ፖለቲካውንም እየተቆጣጠሩ ይገኛሉ የሚል ሀሳብ አለ። እንግዲህ ይሄ ምንድነው? አሁን ለምሳሌ እንደ መነሻ የምናነሳቸው ሀገራት አሉ። ለምሳሌ ኢትዮጵያ እንደ ሀገር ተመስርታ የራሷን ቅድም ስንላቸው እንደነበረው የራሷን ስነ ጽሁፍ፣ የራሷን ፊደል ያላት ሀገር ሆና ተቋቁማ እነ ቻይናን፣ እነ ጃፓንን፣ እነ ግብፅን፣ እነ እስራኤልን ደግሞ ስታስባቸው፣ አሁን ለምሳሌ ቻይናን ስናስብ የምናስበው ነገር አለ። ኢትዮጵያ የስንት ዓመት ታሪክ እያላት ቻይና ደግሞ የስንት ዓመት ታሪክ እንዳላት እናስባለን። ነገር ግን እነዚህ ሀገራት በዜጎቻቸው አእምሮ ላይ ስለሰሩ አሁን እጅግ ተጽዕኖ ፈጣሪ የሆኑ ሀገራት ናቸው። ለምሳሌ ግብፅን ስትወስድ በ90ዎቹ አካባቢ ላይ እንትናቸው 50% ነው፣ ይሄ illiteracy የምንለው ያልተማረ እንትናቸው። ነገር ግን ከዛ በኋላ ከዓለም ባንክ ጋር በተደረገ ስምምነት አሁን የህብረተሰባቸውን በጣም እንግዲህ ከተማሩ ከተባሉ ሀገራት መካከል የሚመደቡ ሆነዋል ማለት ነው። ወደ ማህበረሰቡ ደግሞ መለስ ስንል እንግዲህ አንተም ቅድም ስታነሳም እንደነበረው አንድ ሰው ሲናገር በዚህ ምድር ላይ ትክክለኛ ጓደኛ መጽሐፍ ነው ይላል። ስለዚህ መጽሐፍ አንተ ይዘህ ስትሄድ ከመጽሐፉ ጋር ትነጋገራለህ። መጽሐፉ ስለሚያወራው ባህል ጋር አብረህ ትተዋወቃለህ። መጽሐፉ ስለሚያወራለት ቋንቋ አብረህ ትተዋወቃለህ። ይሄ በመጽሐፍ ውስጥ የምናገኘው ነገር ነው። ይሄ ብቻ አይደለም። አሁን ማህበረሰባችን እንደዚህ አይነት አስተሳሰቦች ይዞ ስትሄድ ታብዳለህ የሚለው ነገር አንድ ነገር ሆኖ፣ ለምሳሌ ደግሞ ህብረተሰባችን ያለማንበቡን ደግሞ ሌሎች አካላት ሲተቹት ኢትዮጵያውያንን የሆነ ነገር መደበቅ ስትፈልግ መጽሐፍ ውስጥ አስቀምጥለት የሚባል ጉዳይም አለ። ይሄ ደግሞ ምን ማለት ነው ብለህ ስታስብ እንግዲህ ራሳችንን እንድንጠይቅ ያደርገናል ማለት ነው።
አዎ፣ በእርግጥ በተለይ ይሄ ንግግር በተደጋጋሚ በብዙዎች ዘንድ ይባላል። ግን አከራካሪ አሁን እኛ ሀገር የሚነሱ ብዙ ነገሮች አከራካሪነታቸው ራሱ ለራሱ እንትን የተባለ ልክ ነው። ማህበረሰቡን ለመውቀስ አሁን በቃ እንደማያነብ በትክክል የሚገልጸው ንግግር ተብሎ እንደውም አንዳንድ ጊዜ ምንድን ነው አፍሪካን ራሱ እንደ አፍሪካ አንድ አዛውንት ሲሞት አንድ library ተቃጠለ የሚልን ሀሳብ ያነሳሉ። ለምንድነው? ነገሮች ተጽፈው ስለማይቀመጡና እንትን ስለማይባሉ ከንግግር ጋር የተያዙ ነገሮች ስለሚሆኑ የሚልን ሀሳብ የሚያነሱ ሰዎች አሉ። ግን ጥያቄው ይሄ ትውልድ ወይም ህዝባችን እንዳያነብ ያደረገውስ ምክንያት ምንድን ነው የሚለውም ስንል አሁን ከልጅነት ጀምሮ ካስተዳደግ ጀምሮ ብዙዎቹ የሚስማሙበት፣ ምሁራንም የሚስማሙበት ነገር አለ። ልጆች አለን አይደል? ልጆቻችንን ከልጅነት ጀምሮ ምን ያህል ነው ስለ ማንበብ አብረናቸው ቁጭ ብለን እንዲያነቡ የምናደርገው የሚለው ጥያቄ ራሱ የሚነሳ ነገር ነው። አሁን ይሄ ማህበረሰቡ ጋር የሚመጣው ሁሉን ነገር ወደ ትምህርት ቤት አይደለም መንዳት ያለብን፣ ከትምህርት ቤት ጋር አይደለም ማያያዝ ያለብን፣ ግን ነገሩን ወደ ራሳችን ስናመጣው ለምሳሌ እኔ ልጅ እያለሁ ትዝ ይለኛል ዶጮና ጫማው፣ ጥንቸሉ ጴጥሮስ የሚባሉ መጽሐፎች ነው። ልጅ እያለሁ father ገዝቶ የሰጠኝ መጽሐፎች። እንዲህ አይነት እንትኖች ቤት ውስጥ ከልጄ ጋር ቁጭ ብለህ ሰጥተኸው አሁን ምን አነበብክ፣ አሁን ምን አየህ የሚለውን ጥያቄ ስትጠይቅ ነገ የሆነ ነገር በውስጡ እየዘራ ነው የምትሄደው። ቁጭ ብለህ እያነበብክ ሲያይ ነገም የማንበብ ነገሩን ነው ይዞ የሚያድገው። ስለዚህ እንዲህ አይነት ነገሮች መጀመሪያ ከቤት የሚጀምሩ ናቸው። ከዛ በኋላ እንደተባለው ወደ ትምህርት ቤት፣ ያው ቀጥሎ እንግዲህ ወደ ትምህርት ቤት ነው የሚሄዱት ልጆች እና ትምህርት ቤቶቻችን ራሱ ምን ያህል ንባብ ምቹ ናቸው? ቅድም ርዕሰ መስተዳድር ርዕሰ መምህሩ ያነሱት ሀሳብ አለ። እሳቸው ያሉት ትምህርት ቤት ውስጥ ያሉ ቤተ መጻሕፍቶች ራሱ ምቹ አይደሉም ከአቀማመጥ ከምን ከምን ጭምር የሚልን ሀሳብ አንስተዋል። ከዛም ባሻገር ለቦታው የሚያስፈልገውን ሰው አንዳንድ አዎ፣ ከባለሙያ አንጻር library የሚመደበው ሀቁን እኮ እንነጋገር ከተባለ እኛ ሀገር እኮ አንድ ትምህርት ቤት አንድ librarian ተደርጎ የሚመደበው ሁሉም ጋር ማለታችን አይደለም።
ባለሙያ።
ተቋማት አሁን library ዎች ይኖሯቸዋል። ትምህርት ቤቶች የተወሰነ library demotion ስታደርግ ሰራተኛው ቦታ ሲጠፋ የምታስቀምጥበት ቦታ ነው የሚሆነው። በቃ ይህንን ሰው ከስራ ከምናባረረው የት እናድርገው ተብሎ ይታሰብና library አለ አይደለ? Library ይሄ ነው አንድም ትልቁ አደጋ። ስለዚህ ትምህርት ቤቶቻችን፣ ተቋሞች library አለን የሚሉ ተቋማት ያው library በስም ደረጃ ብቻ ኖሯቸው የሆነ ዝም ብለው የሆነ ነገር የሚያስቀምጡ አይደለም። ትክክለኛ library እንኳን እንዲኖራቸው አድርገው ግን ባለሙያ ደግሞ የሌላቸው አሉ። ስለዚህ ቦታው የሚፈልገውን ባለሙያ ከማስቀመጥም አንጻር ትልቅ ስራ መሰራት አለበት። ስለዚህ ይሄ እንደ ሀገር እንግዲህ መንግስት እዚህ ላይ ሊሰራቸው ከሚገባቸው መካከል አንዱ ይሄ ከባለሙያ ጋር፣ ሌላው የህትመት አሁን እንዳያነብ ህብረተሰቡን ከሚያደርጉት መካከል የህትመት ዋጋ በጣም በተጋነነ ሁኔታ ከፍ ያለ ነው። አንድ መጽሐፍ አይደለም የማንበብ ባህሉ በጣም ዝቅተኛ የሆነ ማህበረሰብ ውስጥ አሁን በ200 በመቶ ምናምን ብር መጽሐፍ ለመሸጥ ገበያ ማውጣት ይቅርና በነጻም እኮ የምታቀርባቸው መጽሐፎች ለማንበብ የሚቸገር ማህበረሰብ ውስጥ ያለ ነው። ስለዚህ እዚህ ጋር መጀመሪያ ህብረተሰቡን የሆነ ወደ ንባብ እንትን ውስጥ ለመክተት ልክ ሌሎች ላይ የሚደረጉ አንዳንድ ድጎማዎችን፣ ለምሳሌ የወረቀቶች ላይ የሚደረጉ ታክሶች፣ የህትመት እንትኖች ላይ የሚደረጉ ታክሶችን መንግስት ማየት መቻል አለበት፣ አንብቡ ብቻ ከማለቱ ባሻገር ማለት ነው።
ትልቁ ነገር ደግሞ ያለው እዚህ አካባቢ ላይ ነው። አሁን ቀደም ስታነሳው እንደነበራችሁ አሁን በተለያዩ አካባቢዎች የህዝባዊ ቤተ መጻሕፍትን ነበሩ። እንግዲህ እኛም ተማሪ ሆነን ስንገለገልባቸው የነበሩ ቤተ መጻሕፍት ነበሩ። ነገር ግን አሁን የነዛን ቤተ መጻሕፍት አንድም አሁን ቅድምም አቶ መምህር ሳሙኤል ሲናገሩት እንደነበሩ አንድም ምቹ ያለመሆን ነው አይደለ? ሁለተኛ ደግሞ updated የሆኑ መጻሕፍት ያለመኖራቸው ነው። እንደዛ ራሱ ባይሆን አሁን ቀድመ እኛ ስንጠቀምባቸው የነበሩት library ዎች አሁን ተዘግተዋል፣ የሉም። እንደውም አንዳንዴ ይሄ ከባህልና ቱሪዝም ጋር ጉድሃምባ የሚባል አለ። ልክ እንደ ሙዚየም እየተጠቀሙባቸው ነው። መጽሐፎቹስ ትውልድስ አሁን እዚህ ጋር ነው እንግዲህ መንግስት መመለስ ያለበት። አሁን ለምሳሌ መንግስት ከቤተ መጻሕፍት ጋር እየሰራ ያለው አንድ የሰራው እጅግ የሚያስመሰግነው ጎሽም የሚያስብል የአብርሆት ቤተ መጻሕፍትን ማየት እንችላለን። ስለዚህ አሁን በዚህ አካባቢ ላይ መንግስት ድህነትን ታሪክ ለማድረግ የተማረ የሰው ኃይል የሚያነብ ያስፈልጋል ተብሏል። አንተም ቅድም ስታነሳቸው እንደነበረው ሰው የሚያነበው አንድም ከገበያ የሚያገኛቸው ጉዳዮች ናቸው። ገበያ ላይ ደግሞ ያሉትን መጽሐፍት ለመግዛት ከኑሮ ካለን የኑሮ ውድነት ካለው ያለማንበብ ባህላችንም ጋር ተዳምሮ የህትመት ዋጋዎቹ እጅግ የተጋነኑ ናቸው። ስለዚህ አሁን በአንዳንድ ነገሮች initiative ብለን የምናነሳቸው ነገሮች አለ። ስለዚህ አሁን እንደውም መንግስት ያው የህብረተሰባችን እንግዲህ የሆነ ነገር ስታነቃው ይነቃልሃል። እንደዚህ እናርግ ስትል ሆ ብሎ ይነሳል እና አሁንም እንግዲህ አንዳንዴ ለምሳሌ የኢትዮጵያ ደራሲያን ማህበር የሚያደርገው እንቅስቃሴ አለ። ለምሳሌ በሆነ ወር ላይ የማንበብ ቀን ተብሎ የሚወሰን። ስለዚህ አሁን ያ ልምድ ደግሞ ወደ መንግስት ተቋማት ቢመጣን አሁን እኮ ብዙዎቹን የመንግስት ተቋማትን በፌዴራልም በእንትንም ስናያቸው ምን ያህል library ያላቸው፣ ሰራተኞቻቸው ምን ያህል ያነባሉ፣ አመራሩስ ምን ያህል የሚመራውን ነገር ምን ያህል ያውቃል?
በርካታ ነገሮች ታነሳለህ። ልክ ነው። አሁን እንዳልከው አመራሩም ሰራተኛውም ጊዜ የለውም ማለት አትችልም። በጣም ማለት እንደውም በጣም ትርፍ ጊዜ ያላት ሀገር ተደርጋ እስክትታይ ድረስ ነው አንዳንዴ የምናባክናቸው ጊዜዎች የሚያሳዩን። ግን ምን ያህል library ዎችን እንጠቀማለን፣ ቤተ መጻሕፍቶቻችን እንጠቀማለን የሚለው በራሱ ልክ ነው ጥያቄ የሚያስነሳ ጉዳይ ነው። ግን መንግስት አሁን ለምሳሌ አብርሆት ቤተ መጻሕፍትን አንስተናል። አብርሆት ቤተ መጻሕፍት በጣም እንግዲህ ዘመናዊ፣ ምናልባትም የተባለውም ከአፍሪካ ከ10ሩ best ምርጥ ከተባሉ ቤተ መጻሕፍቶች አንዱ ነው የሚል ሀሳብ ተነስቷል። Library ውም ቤተ መጻሕፍቱን መገንባቱ ጥሩ ነው፣ ግን እዛ ሊያነብ እንዲገባ የሚደረገው ትውልድ ላይም መሰራት አለበት። እሱ ላይ ነው ትልቁ። ለምሳሌ ሰሞኑን እንግዲህ መጽሐፍት የማሰባሰብ ስራዎች እየተሰሩ ነው። ይሄ ትውልድ ላይ ለመስራት መነሳሳቱን የሚያሳይ ነው። ግን የበለጡ ነገሮችን ምናልባት ይፈልጋል። እንደው ከዚህ ጋር ጠቀሜታውን በተመለከተ ሰዓት ካለን የመምህር ሳሙኤል ያነሱት ሀሳብ አለ ከአብርሆት ቤተ መጻሕፍት ጠቀሜታውስ ምናልባት እሱን ተከታትለን ብንመለስ የተሻለ ይመስለኛል።
እንትን እያለ ስለሆነ
በእርግጥ ሰው በተለያየ angle ሊያይ ይችላል። እንደ ትምህርት ማህበረሰብ፣ እንደ ተማሪ ሰው ነገሮችን ስናይ ግን ለማንኛውም የሀገር እድገት ወሳኙ የተማሪ ኃይል ነው። የተማሪ ኃይል ደግሞ ምንድነው እውቀትን የሚያገኝበትን የተለያዩ መስኮችን እንዲያገኝ እድል መክፈት ማለት ነው። አሁን ያሉት exceptional ናቸው። በጣም ማንበብ የሚፈልጉ ሰዎች አሉ። ማንበብ የሚፈልጉ፣ ጊዜያቸውን በንባብ ማሳለፍ የሚፈልጉ በርካታ ዜጎች አሉ። ለእንደዚህ አይነቱ እንደዚህ access ያለው ስታንዳርዱ እየጠበቀ library መከፈት በእውነት እኔ ጥሩ ጅምር ነው እላለሁ። ይሄ ነገር ቢስፋፋ ቢቻል በየክፍለ ከተሞችም ቢኖር፣ ህዝብ በሚሰበስብበት በአንዳንድ ቦታዎች ህዝቡ አእምሮን ይሄን ነገር እየለመደ ሲሄድ፣ እያነበበ ሲሄድ ለሀገርም ከሚሰጠው ጥቅም አንጻር ጥሩ ነው የሚል እምነት አለኝ እኔ። ይሄ by the way በሳይንስም የተደገፈ ይመስለኛል። ምክንያቱም ጥሩ library ዎች ሲኖሩ፣ ጥሩ የማንበቢያ ቦታዎች ሲኖሩ፣ በተለይ አዲሱ ትውልድ ጊዜውን በተለያዩ ሁኔታዎች ከማሳለፍ፣ ራሱን የሚጎዱት ከወቅታዊ ነገሮች ከማሳለፍ አእምሮ የምታነጽበትና እውቀቱን የሚያገኝበት፣ በተለይ ራሱን የሚያንጽበት፣ የሚመጡበትን ችግሮች የሚፈታበትን ሁኔታ ይፈጥራል። የህብረተሰቡን ቋንቋን፣ ባህል አብሮ የማኖርን በጣም ሰፊ ነው። መሰረታዊ የሆኑ social የሚያጣምሩን ነገሮች፣ ሀገርን የሚገነባ ነገር፣ ጥሩ የሆነ ነገር የሚገኝበት ስለሆነ ይሄ ነገር ጅምሩ ጥሩ ነው፣ በዛው ቢስፋፋ ጥሩ ነው የሚል እምነት አለ።
እንግዲህ ያው የእኛም ፍላጎት ይሄ ነው። እንግዲህ ጅምሩ ጥሩ ሁኔታ ላይ ያለው ነገር፣ ምክንያቱም አሁን ማህበረሰብን የተማረ የነቃ ማህበረሰብ እንፈጥራለን ሲባል ይሄ ነገር ከግምት በገባ መልኩ መሆን መቻል አለበት። እንደተባለው ሌሎች ከተሞች ላይም በተጠናከረ መልኩ መሄድ መቻል አለበት። ከዛ ውጪ ግን ምሁራኖቻችን በራሱ አሁን እንግዲህ ያው ፊደል ቆጥረዋል ብለን የምንላቸው ምሁራን በተለያዩ የትምህርት ዘርፍ ላይ ያሉ መጽሐፍቶችን ሲጽፉ የመጽሐፍ እንትኑን በህብረተሰቡ ሊረዳው በሚችላቸው ቋንቋዎች፣ አሁን ሀገራችን በርካታ የቋንቋ ያላት ሀገር ነች። የቋንቋ ሀብታም የሆነች ሀገር ናት እና ህብረተሰቡ ሊረዳ በሚችለው ቋንቋ እና ሳቢ በሆነ መልኩ መጻፍ ቢቻል እነዚህ ነገሮች የበለጠ የአንባቢነት
አንድም ደግሞ ትልቁም ችግር እኮ እሱ ነው የሚስተዋለው። አሁን ለምሳሌ አንዳንድ ቤተ መጻሕፍት ስትገባ ይታወቃል። ይሄ international በሆነ ቋንቋዎች ነው የሚጻፈው፣ ወይ በ French ወይ በእንግሊዝኛ ምናምን። አሁን እኛ የምንጠቀማቸው እንግሊዝኛ የሆኑ መጽሐፍትን ነው እና እኛስ አሁን ካለን ከቋንቋው የካበተ እንትን ጋር በተያያዘ ምን ያህል understand እናደርገዋለን? ገብተዋል። ለምሳሌ ወይ በአማርኛ ወይ በአፋን ኦሮሞ በምናውቀው በቋንቋችን ቢሆን ያንን ነገር የምናገኝበትን የማንበብ ፍላጎታችንም እየጨመረ ይሄዳል። ነገር ግን ቋንቋውንም የምናውቀው ውስን ጉዳይ ስለሆነብን ብቻ ያ ትንሽ እያስቸገረን ይገኛል። ሌላው ደግሞ እንግዲህ የአብርሆት ቤተ መጻሕፍትም አንተም ቅድም ስታነሳው እንደነበረው እንግዲህ ወደ 1.5 ሚሊዮን አካባቢ
1.15 ሚሊዮን
ቢሊዮን አካባቢ ያው የተገነባበት ነው። 1.4 ሚሊዮን ደግሞ እንግዲህ ሊይዝ የሚችለው መጽሐፍት ነው። እንግዲህ የተወደዱ ተመልካቾቻችንም
ተስፋ ሰጪ ነው። ሌሎች ከተሞች ላይም እንግዲህ በርካታ ነገሮች እናያለን። በዚህ አጋጣሚ መጽሐፍት ያላቸው፣ የማንበብ ልምዱም ያላቸው፣ የተለያየ መጽሐፍት እንግዲህ በተለያየ ጊዜ መጽሐፍቶችን ሲያነቡ የነበሩና አሁን በየሼልፋቸው ላይ ያደረጉ
በተለይ ገበያ ላይ አሁን ለምሳሌ ገበያ ላይ የሌሉ መጽሐፍት አሉ፣ ጥንት የተጻፉና አዎ እነዛን መጽሐፍት
በመለገስ ለቀጣዩ ትውልድ እንግዲህ ያው ማከማቸትና ትውልድን ደግሞ ማሳደግ ማበልጸግ ይገባል የሚለውን ሀሳብ ለማንሳት እንወዳለን። ተመልካቾቻችን፣ የዛሬው አብይ ጉዳያችን የተከታተላችሁትን ይመስላል። ይታያል ታይና ቢኒያም ሲሳይ እንግዲህ ሀሳቦችን በማንሳት አብረናችሁ ቆይታ አድርገናል። መሳይ አድማሱ ካሜራው ላይ በተረፈ ጉርሜሳ ደግሞ directing ኡን ከሌሎች ባልደረቦቻችን ጋር እንግዲህ እያሳለጠ ቆይታ አድርጓል ማለት ነው። እኛ በዚህ ላይ እንሰናበታለን። በቀጣይ ሌሎች የ OBN Horn of Africa መሰናዶዎች የሚቀጥሉ ነው የሚሆነው። መልካም አዳር።